ሰላም፣ እንዴት ናችሁ የ video editing ተማሪዎች? ዛሬ እንግዲህ የምናየው ደግሞ ሁለት ነገሮችን አሳያችኋለሁኝ። የመጀመሪያው workspace ኣችን ወይ ደግሞ window ኣችን Adobe Premiere Pro ን እንደከፈታችሁት እንደዚህ ባያመጣላችሁ ምንድን ነው የምታደርጉት? እሱን አብረን እናያለን። ሁለተኛው ደግሞ effect እና effect control ጥቅማቸውን እንዴት እንደምንጠቀምባቸው አብረን እናያለን። ከመጀመሪያው ስጀምር እንግዲህ window ኣችን ልክ እንደዚህ እኛ እንደከፈትነው ባይመጣልን፣ ለምሳሌ እኔ ይህንን ባጠፋው፣ እንደምታዩት እዚህ ጋር አጠፋሁት፣ የተለያየ ነገር ዝብርቅርቅ ብሎ ቢመጣባችሁ እናንተ ጋር ወይም እየሰራችሁ ድንገት እንደዚህ ቢበላሽባችሁ ምንድን ነው የምታደርጉት? በቃ የማታውቁት አይነት window ቢመጣባችሁ ወይም መጀመሪያ ላይ ስትከፍቱት እንደዚህ ተበላሽቶ ነገር ቢጠብቃችሁ ምንድን ነው የምታደርጉት? ለማስተካከል ሁለት መንገዶች አሉ። አንደኛው እዚህ ጋር window ላይ ትሄዱና workspace የሚል አለ። Workspace ላይ ከሄዳችሁ በኋላ አሁን እሱ coloring ላይ ነው ያደረገው በራሱ ጊዜ ማለት ነው። እናንተ ከዚህ ውስጥ የፈለጋችሁትን አማራጭ መጠቀም ትችላላችሁ። አሁን coloring ላይ ነው ያለው። Editing ላይ ባረገው አሁን እንትን አይደለም። ይኸው እንደምታዩት editing ላይ ስናደርገው በዚህ መንገድ መጣ። ሌላኛው መፍትሄ ግን ምንም ነገር እናንተ የምትፈልጉት በዚህኛው ካልሆነ all panels ስትሉት በዚህ መንገድ ተስተካክሎ ይመጣላችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን window ኣችን እኛ በምንፈልገው መንገድ በዚህ ልክ መጥቶልናል። ሌላው window ኣችን አሁን እዚህ ጋር ሰፋ፣ እዚህ ጋርም ሰፋ፣ ይሄኛው ጠበበ። ይሄኛውን ለማንቀሳቀስ ምንድነው የምናደርገው? እዚህ ጋር እንደምታዩት መሀል ላይ ስትመጡ ይሄ ምልክት ይመጣላችኋል። ይሄን ወደ ፈለጋችሁበት እንደዚህ ማንቀሳቀስ ትችላላችሁ ይዛችሁ። ሌላው ወደ ላይና ወደ ታች ለማንቀሳቀስ መሀል ላይ እንደዚህ ስትይዙት እንደዚህ ወደ ላይም ወደ ታችን ማንቀሳቀስ ትችላላችሁ። ሌላው እዚህ ጋርም ስትመጡ እንደዚሁ ማንቀሳቀስ ትችላላችሁ። እዚህ ጋርም እንደዚሁ ለብቻው ማንቀሳቀስ ትችላላችሁ። ይሄ እንደዚህ ባንቀሳቀሳችሁት ቁጥር እንደዚህ እንደፈለጋችሁት ልታንቀሳቀሱት ትችላላችሁ ማለት ነው። ስለዚህ window ኣችሁ ገና እንደከፈታችሁ ተበላሽቶ ምናምን ከጠበቃችሁ ቀጥታ እንደመጣችሁ window ላይ ሄዳችሁ workspace፣ ከዛ እናንተ ከዚህ ጋር ከምትፈልጉት ጋር አንደኛው መምረጥ፣ ነገር ግን all panel የሚለው ጋር ብታደርጉት የተሻለ ነው። ሌላው እንግዲህ ማሳያችሁ ምንድን ነው፣ effect and effect control ን እንዴት ነው የምንጠቀመው? በራሱ effect ምንድን ነው፣ effect እንዴት ነው የምናገኘው የሚለውን ደግሞ አብሬ ላሳያችሁ። እዚህ ጋር እንግዲህ የተወሰነ ቪዲዮ አስገብቻለሁ። ምንጊዜም ቢሆን window ኣችሁ ግዴታ እዚህ ጋር timeline መሆን አለበት። ከላይ ደግሞ ፕሮግራም ይሄ ምክንያቱም እዚህ ጋር ቪዲዮችንን import አድርገን ልንሰራው የምንፈልገው ማንኛውም አይነት ፊልም የሚሆን፣ የሙዚቃ ቪዲዮ የሚሆን፣ የዩቲዩብ ቪዲዮ፣ የቲክቶክ ቪዲዮ ሊሆን ይችላል። ግን ማንኛውም አይነት ቪዲዮ እዚህ ጋር import የምናደርግበት ቦታ ነው። ይሄኛው የላይኛው window ደግሞ የታችኛውን import ያደረግንበትን ቦታ የምናይበት ቦታ ነው። ሌላ ምንም የተለየ ነገር የለውም። ይኸው double click ሳደርገው እዚህ ጋር እንደምታዩት በቃ እዚህ ጋር import ያደረግንበትን ቪዲዮ የምናይበት ቦታ ነው። ከዚህ በኋላ እዚህ ጋር screen ላይ መርጠን የምንፈልገውን ቦታ ከዚህ እስከዚህ እፈልጋለሁ ብለን ካሰብን እንደዚህ መርጠን ይችን part ብቻ ነው የምፈልገው ካልን እንደዛ መርጠን ልንሄድ እንችላለን ማለት ነው። እዚህኛው window ፕሮጀክታችን ላይ እየወሰድን እዚህ ጋር ነው drop የምናደርገው ማለት ነው። እዚህ ጋር drop ካደረግን በኋላ editing የምንሰራውም እዚህ ጋር ነው። እዚህ ጋር editing እየሰራን የምናየው screen ኣችን ግን ከላይ ነው የሚሆነው ማለት ነው። ለምሳሌ አንድ ቪዲዮ ከዚህ ወደዚህ ልውሰድና ላሳያችሁ። ቪዲዮውን ከዚህኛው ወደዚህኛው ለመውሰድ በሁለት መንገድ ትወስዱታላችሁ። አንደኛ ላይ ካለው እንዳለ ቪዲዮውን ይሄን እዚህ ጋር ስታዩት ይሄኛው የቪዲዮ ምስል ነው፣ ይሄኛው ደግሞ የኦዲዮ ምስል ነው። እንደምታዩት ይሄኛውን click ስታደርጉት ቪዲዮ ምስሉን ያሳያል። ይሄኛውን click ስታደርጉት ኦዲዮ ምስል ያሳያል። የቪዲዮ ምስሉን እንዳለ ኮፒ ያዝ አድርጌው በ mouse ኤ left click ን ያዝ አድርጌ ቀጥታ አምጥቼ እዚህ ጋር ግን ዝም ብዬ ነው የምለቀው። እኔ ዝም ብዬ ስለቀው እንደዚህ መጣ። ነገር ግን ቪዲዮ ብቻ ነው የመጣው እንደምታዩት። እዚህ ጋር A1፣ A2፣ A3 እያለ የሚሄደው ኦዲዮ እንደማለት ነው። V1፣ V2፣ V3 ደግሞ ቪዲዮ ነው። ስለዚህ ኦዲዮ ብቻ ኦዲዮ አልመጣልኝም። ስለዚህ ኦዲዮ ለማምጣት ደግሞ እዚህ ጋር ያዝ አድርገውና እንደዚህ በዚህ መንገድ አመጣሁት ማለት ቪዲዮአችን እንደዚህ ኦዲዮም ቪዲዮም አለው ማለት ነው። ኦዲዮም ቪዲዮም፣ ነገር ግን የተለያየ ነው። አንዱን click ስናደርግ ሌላ ነው፣ አንዱን click ስናደርገው ሌላ ነው ማለት ነው። ሁለተኛው አማራጭ ግን ከዚህ የተሻለ አማራጭ አለን። ሁለተኛው አማራጫችን ምንድን ነው? እዚህ ጋር እንዳለ እንመጣና click እናደርገዋለን። እዚህ ጋር እንዳለ እንመጣና click እናደርገውና ምንም ነገር ሳንነካ እዚሁ ላይ ብቻ በ mouse ኣችን አሁንም left click ያዝ አድርገን ሁለቱንም ኦዲዮንም ቪዲዮንም አንድ ጋር ነው የሚያመጣልን። ወስደን እዚህ ጋር ዝም ብለን እንለቀዋለን። ስንለቀው ኦዲዮም ቪዲዮም አንድ ጋር መጣ። ቅድም አንደኛውን select ስናደርግ አንደኛው select አይሆንም ነበር። አሁን ግን ሁለቱም select መሆን ይችላል። አንድ ጊዜ ብትነኩ ሁለቱም select መሆን ይችላል። አያችሁ፣ ሁለቱንም select ማድረግ እንችላለን ማለት ነው። አሁን effect እና effect control ምንድን ነው? Control ማለት እንግዲህ በ Adobe Premiere Pro እንግዲህ ዋናውን ስራ የምንሰራበት በ effect እና effect control ላይ በጣም ብዙ depend የምንሆንባቸው ነገሮች አሉ። አሁን effect እና effect control ለማምጣት ወዴት ነው የምንሄደው? Window የሚለው ላይ እንመጣለን። Window የሚለው ላይ ከመጣን በኋላ click ስናደርግ እንደዚህ አይነት tab ይከፈትልናል። አሁን እዚህ ጋር እንደምታዩት እንግዲህ effect and effect control የሚሉ ሁለት ነገሮች አሉ። እዚህ ጋር Shift 5 and Shift 7 ስትነኩ ይመጣላችኋል። አሁን effect ን click አደርገዋለሁኝ። Right ሳደርገው effect እዚህ ጋር መጥቷል። ነገር ግን እኔ የምፈልገው እዚህ ጋር እንዲመጣ ነው። እዚህ ጋር እንዲመጣ ከፈለኩኝ ይቺ ለብቻዋ አንዱ window ናት እንደምታዩት ማለት ነው። ይቺ click ስታደርጉት አሁን ይሄኛው ለብቻው በሰማያዊ color Rectangle color ኡ አንድ window ነው ማለት ነው። Effect ም ልክ እንደዛው አንድ color ነው ማለት ነው። ስለዚህ effect ን ዝም ብዬ ያዝ አድርጌ በ mouse ኤ left click የት ነው የምፈልገው? እዚህ ጋር እንዲመጣ ስለሆነ የምፈልገው ይኸው እዚህ ጋር አምጥቼ ለቀኩት። እዚህ ጋር አምጥቼ ስለቀው ትንሽ wide አድርጎብኛል። እኔ ራሴ ወደዚህ ሳብ አድርጌ ላስተካክለው። ይህንንም ትንሽ ወደዚህ ሳብ አድርጌ window ውን እንደፈለጋችሁ ልታንቀሳቀሱት ትችላላችሁ። አሁን ፕሮጀክታችን እዚህ ጋር አለ፣ effect ደግሞ እዚህ ጋር መጥቶልናል። ሌላው አሁን ድጋሚ የምናመጣው ምንድነው? Effect control ነው። Effect control አሁን effect ስላመጣ ነው right ሆኗል። Effect control ን click እናድርገው። Effect control በራሱ ጊዜ ከላይ መጣ። በነገራችን ላይ እዚህ ጋር ያሉትን ነገሮች እናንተ ወደ ፈለጋችሁ ልታንቀሳቀሷቸው ትችላላችሁ። ከምን? ከ project፣ ከ source እና ከፕሮግራም እንዲሁም timeline ካልሆነ በስተቀር እነዚህን እናንተ ለስራ ስለሚመቻችሁ ወይም ለስራ እንደተመቻችሁ ማድረግ ትችላላችሁ። ከነዚህ ውጭ ያሉትን እነሱንም ማንቀሳቀስ ትችላላችሁ። ነገር ግን ለስራ በጣም አስቸጋሪና difficult የሆነ ስራ ነው የምትሰሩት። ስለዚህ ስለማይመቻችሁ እንደዚህ ሆነው ልትጠቀሙት የምችሉት። ለምሳሌ effect ንም effect control ንም እዚሁ ጋር አንድ ጋር እንዲሆን ብፈልግ እንደዚህ ማድረግ እችላለሁ ማለት ነው። ይኸው effect አለ እዚህ ጋር፣ effect control፣ effect ጋር። ነገር ግን እሱን ለማድረግ እኔ ብዙም ለስራ ስለማይመቸኝ effect ምንድን ነው፣ effect control ምንድን ነው የሚለውን አብረን effect ላይ ስንመጣ እንግዲህ እስኪ አሁን ቪዲዮ ቀይሬ ያለሁኝ የቀየርኩትን ቪዲዮ እስኪ ከዚህ ቀጥታ ወደ workspace ልውሰደውና እዚሁ ላይ እንዳለ የቀየርኩትን ቪዲዮ እንደምታዩት እዚህ ጋር normal ቪዲዮ ነው። ምንም የተለየ ነገር የለውም። Just የሆኑ ሰዎች እየተንቀሳቀሱ ነው ያሉት። እንደዚህ አይነት ቪዲዮ ነው። ይህንን ቪዲዮ effect control ላይ ሄጄ የሆነ የሆነ ነገር ማስተካከል እችላለሁ። ወደፈለኩበት ላንቀሳቀሰው እችላለሁ። Effect control ሄጄ እንደምታዩት እንደዚህ tab ተከፍቶልኛል። ነገር ግን ይሄ የተከፈተልኝ እዚህ ጋር select ስለተደረገ ነው። ዝም ብዬ መጥቼ እንደዚህ ባደረገው effect control ባዶ ነው የሚሆነው። እዚህ ጋር መጥቼ ግን ቪዲዮውን select ሳደርገው ሙሉ በሙሉ እዚህ ጋር መጥቶ ይከፍትልኛል ማለት ነው። አሁን እዚህ ጋር ከመጀመሪያው ስንጀምር FOX motion የሚል ነገር አለ። አሁን እዚህ ጋር position የሚል ነገር አለ። Position ማለት ይሄን ቪዲዮ ወደ ይሄንን እዚህ ጋር 480 የሚለውን እናንተ ወደ ፈለጋችሁበት ልታንቀሳቀሱ ትችላላችሁ። ለምሳሌ እናንተ ይሄን ወደ left ወደ right በምታንቀሳቀሱበት ሰዓት ይሄንን ቁጥር በምትጨምሩና በምትቀንሱ ሰዓት እንደዚህ አይነት ቪዲዮ ይሆናል ማለት ነው። ይሄንን ቁጥር left and right ብታደርጉት ወደ ላይና ወደ ታች ይንቀሳቀሳል ማለት ነው። Vertical and horizontal። ሌላው እዚህ ጋር scale ነው። Scale ማለት ቪዲዮ በምን ያክል scale ነው ያለው። አሁን በ100 scale ነው ያለው። ትክክለኛ ቪዲዮ ያለበት scale ነው። ትክክለኛ ቪዲዮ ያለበት scale ነው። ነገር ግን ከ scale ውጪ ለምና ወደ ከ scale ውስጥ ለማስገባት እንደምታዩት ቁጥሩን በቀነሳችሁ ሰዓት አሁን 30 ላይ ነው ያለው እና 100 ላይ ሲሆን ደግሞ ልዩነቱን ተመልከቱት። ይህን ቪዲዮ ደግሞ በጣም zoom እናድርገው ብትሉ ልክ እንደዚሁ ቁጥሩን በጨመራችሁ ቁጥር more scale ኡ እየጨመረ ሄዳል ማለት ነው። ሌላው rotation አለ እዚህ ጋር። Rotation የሚለው ምንድን ነው? Rotation የሚለው ምንድነው? ቪዲዮውን 360 ዲግሪ እንደዚህ ለማሽከርከር ነው የሚጠቅመን። ይህን ቪዲዮ እንደዚህ ልታደርጉ ትችላላችሁ፣ እንደዚህ ልታደርጉ ትችላላችሁ። እናንተ በፈለጋችሁበት ዲግሪ ልታስቀምጡ ትችላላችሁ። ስለዚህ rotation ያው እንደ አስፈላጊነቱ effect control ላይ መተን የምንሰራቸውን ስራዎች ነው እያንዳንዳቸው እያሳየኋችሁ ያሉት እና just የምትጠቀሙ ቪዲዮ ይወስነዋል። ሌላው እዚሁ ጋር ስንመጣ እንግዲህ anchor point የሚልም አለ። Anchor point ም just like እንደ position ነው። እዚህ ጋር click ብታደርጉ ብዙ የሚጨምርልን የሆነ የምንጠቀምበት ብዙ advantage ነገር የለውም ለምንሰራው ቪዲዮ። ቁጥር ተሳስታችሁ እንኳን ነክታችሁ ከሆነ ግን እዚህ ጋር ይሄን click በምታደርጉበት ሰዓት ወደ ነበረበት ይመልስላችኋል። ይሄ እዚህ ጋር ያለው ነገር ምንድነው? የሆነ ቁጥር ለምሳሌ ይሄን 200 አደረግኩትና እንደምታዩት zoom አድርጎታል። ግን በቃ ወደ ነበረበት ለመመለስ ግን እዚህ ጋር ስትመቱት ራሱ ወደ ነበረበት ይመለሳል ማለት ነው። ሌላው እዚህ ጋር ስንመጣ አሁን opacity ያለ እዚህ ጋር አሁን opacity ላይ ስንመጣ ምንድነው የምናደርገው? ሶስት እዚህ ጋር የምታዩቸው የተለያዩ የ free እንትኖች አሉ። ለምሳሌ እዚህ ጋር ellipse ነገር አለ። Ellipse ነው። አሁን እሱን click ባደርገው እንደምታዩት ቪዲዮ ለብቻው አጠፋው ማለት ነው። ይሄን ቪዲዮ እኔ የፈለግኩት በዚህ መንገድ ብቻ እንዲታይ ቢሆን፣ በዚች screen ብቻ እንዲታይ ቢሆን የፈለግኩት እኔ ልክ እንደዚህ አድርጎ ቪዲዮን ብቻውን ያሳየኛል ማለት ነው። ነገር ግን እኔ ይሄንን የፈለግኩት ደግሞ በዚህ ባይሆንስ፣ እኔ ደግሞ የፈለግኩት ይሄንንም ብትነኩት rectangle ኡን ልክ እንደዛው ነው። እናንተ በዚሁ በ rectangle size ነው የሚያስቀምጥላችሁ። ነገር ግን እናንተ በምትፈልጉት ደግሞ free hand right ልታደርጉ ትችላላችሁ። እንደዚሁ እናንተ የፈለጋችሁትን ነገር ተጠቅማችሁ ልክ እንደዚሁ ልታደርጉ ትችላላችሁ። እኔ ለምሳሌ የፈለግኩት ልክ እንደዚህ ነው ብዬ ባስብ ይሄንን ቪዲዮ ብቻ እንደዚህ አድርጎ ሊያሳየኝ ይችላል። እዚህ ጋር እንደምታዩት ይሄ የሰራነውን frame rate እዚህ ጋር ማስክ ብሎ አምጥቶልናል ከታች። አሁን እዚህ ጋር ማስክ ብሎ ያመጣልን ነገሮች ላይ ደግሞ እንዴት እናስተካክለው ይሄ ማስክ ብሎ ያመጣልን ነገር ብላችሁ ካሰባችሁ አሁን እዚህ ጋር ማስክ አሁን ይሄን ዝም ብዬ እዚሁ ጋር ዝም ብዬ እኔ click ሳደርገው እንዳለ እንደምታዩት ይኸው መስመር ነገር አለው። ነገር ግን ይሄን መስመሩን ማጥፋት እንችላለን። ለምሳሌ እዚህ ጋር ማስክ የሚለውን feather ኡን ስጨምረው እዚህ ጋር ዝም ብላችሁ ስትመለከቱት feather ኡን በጨመርኩ ሰዓት እንደምታዩት ይኸው just shadow ነገር እየሆነ ይሄዳልና feather ኡ ልክ የሆነ ጨለማ ነገር ብቻ እየሆነ ይሄዳል። ቀጥ ብሎ የነበረው መስመር እንደዚህ የነበረው መስመር ይጠፋል። ስለዚህ shadow ውን ነገር አጠፋሁት ማለት ነው። ሁለተኛው ምንድነው?
እዚህ ጋር እንደምታዩት እንግዲህ opacity ያለው ቪዲዮውን opacity ው በቃ መቀነስ፣ እይታውን መቀነስ፣ እንደምታዩት ሙሉ በሙሉ ጨለማ ይሆናል። ወደ ዜሮ ስወስደው ልክ የተወሰነ ቁጥር በሰጠሁትም ቁጥር ይሄዳል ማለት ነው። ያው ከፍተኛው maximum ኡ 100% ስለሆነ በዛ ነው ያለው ማለት ነው። ሌላው mask expansion ነው። Mask expansion ላይ እዚህ ጋር ስትመጡ አሁን cut ያደረጋችሁት ነገር አለ። ይቺ frame rate ቷን መጨመር ነው። እኛ አሁን እዚህ ጋር እንደዚህ መተን ራሳችን የሰራነው hand write ያደረግነው ነገር አለ። እሱ የእሷን ቁጥር መጨመር ነው። ያው እንደምታዩት size ዟን እየጨመረልን የሚሄደው እንደምታዩት ያው ሙሉ በሙሉ ከቪዲዮውን አወጣልን ማለት ነው። ብንቀንሰውም ልክ ያቸው ቅርጿን ሳትቀይር እንዳለ እየተቀነሰ ይሄዳል ማለት ነው። ስለዚህ opacity ላይ ስትመጡም ይሄንን የምትሰሩት ስራ አለ ማለት ነው። ሌላው inverted ምናምን የሚል ነገር አለ። አሁን እዚህ ጋር ማስክ የሚለውን ነገር እናጥፋው። Mask one ይላልና ይሄ mask one የሚለውን እንግዲህ እዚህ ጋር እንደምታዩት አሁን የሰራነው ነው። እሱን ለማጥፋት ምንድነው የምናደርገው? Click እናደርግና right click አድርገን እዚህ ጋር cut ስንለው ሙሉ በሙሉ ያጠፋልናል ማለት ነው። እዚህ ጋር ወደታች ስንመጣ ምንድነው እንግዲህ opacity የሚል ነገር አለ። Opacity አሁን እንግዲህ ቪዲዮውን እይታውን ልክ ማደብዘዝና just ሙሉ በሙሉ brightness መቀነስና መጨመር ነው። እሱን ደግሞ በሌላ አባባል እንግዲህ እዚህ ጋር መታችሁ አሁን normal ላይ ስላለ ነው። እዚህ ጋር የእናንተ የተቀረጸበት ቪዲዮ የተቀረጸበት angle ይወስነዋል። እዚህ ጋር መታችሁ የተለያየ ልታደርጉ ትችላላችሁ። ለምሳሌ በጣም ብርሃን ቦታ ላይ የተቀረጸ ከሆነ እዚህ ጋር ወደ dark ነገር ትቀይሩታላችሁ። ወደ screen ነገር ልታደርጉት ትችላላችሁ። አሁን እዚህ ጋር ብዙም difference ኡን አያሳየንም። ብዙም difference ኡን አያሳየንም። እየተጠቀምንበት ስንሄድ በደንብ እያየነው እንሄዳለን እና እዚህ ጋር መታችሁ እናንተ opacity ውን brightness እንደማለት ነው እዚህ ጋር በ Premiere Pro ቋንቋ። ስለዚህ opacity ውን በዚህ መልክ ልትጨምሩ ልትቀንሱ ትችላላችሁ። Effect control ላይ ያሉ ስራዎች አብዛኞቹ እንደዚህ ናቸው። ነገር ግን effect control ላይ በዚህ ብቻ አያበቃም። Effect control ላይ በዚህ ብቻ አያበቃም ያልኩበት መንገድ ምንድነው? ከ effect እየወሰድን ወደ effect control የምንሰራቸው ብዙ ስራዎች አሉ ማለት ነው። Effect ደግሞ ምንድን ነው? ስለ effect control ይህን ያህል ካልኳችሁ effect በራሱ ምንድን ነው? Effect እንግዲህ የሙዚቃ ክሊፕም ልትሰሩ ትችላላችሁ፣ editing፣ የፊልም editing ም ልትሰሩ ትችላላችሁ። ሌላም የዩቲዩብ ቪዲዮዎችን፣ የቲክቶክ ቪዲዮዎችን፣ ብቻ ማንኛውም አይነት ቪዲዮ editing ልትሰሩ ትችላላችሁ። ነገር ግን effect እና effect control ላይ ነው ሁሉም ነገራችሁ depend የሚሆነው ማለት ነው። ከሁለቱ ውጭ ምንም ልትሰሩ አትችሉም። Effect ላይ ያለው advantage ደግሞ ምንድነው? እዚህ ጋር እንግዲህ እናንተ Adobe Premiere Pro ከ2023 ወደ ታች ከሆነ ያለው እንግዲህ እነዚህ ነገሮች አይኖሩም። አሁን select የማደርግባቸው ቦታዎች አይኖሩም። ይሄ እዚህ ጋር Lumetri የሚለው ነገር አይኖርም። እዚህ ጋር presets ነው ምናምን የሚል ነገር አለ፣ እሱም አይኖርም። እዚህ ጋርም custom ምናምን የሚል ነገር አለ፣ እሱም አይኖርም። እናንተ ጋር የሚኖሩት video transition፣ audio transition and audio effect and video effect የሚሉት ብቻ ናቸው የሚኖሩት። በእርግጥ ብዙ difference የላቸውም። አሁን ይሄ 2024 ነው Adobe የምጠቀመው፣ ለዛ ነው እነዚህን ተጨምሮባቸው ነው ማለት ነው። ለምሳሌ audio effect እና video effect ምንድን ነው? አንድ ቪዲዮ ከአንድ ቪዲዮ ወደ አንድ ቪዲዮ ሽግግር ሲያደርግ የተለየ ነገር መፍጠር ነው። እሱን በተግባር እያሳየኋችሁ ወደፊት እሄዳለሁ። ከዛ በፊት ማየት ያለባችሁ ነገር ስላለ ነው። ሁለተኛው audio transition and video transition ነው። Audio transition እና video transition ምንድን ነው? እዚህ ጋር ደግሞ ልክ ሽግግር አሁን እዚህ ጋር አንድ ቪዲዮ ብቻ ነው ያለው። ከሁለተኛ ቪዲዮ ቢኖረን እና እስኪ ሁለተኛ ቪዲዮ ላምጣና እዚህ ጋር እንግዲህ ሁለተኛ ቪዲዮ አመጣሁኝ። ቪዲዮን አምጥቼ እስኪ እዚህ ጋር ልልቀቀው። መጀመሪያ scale እናድርገው። Scale ለማድረግ በነገራችን ላይ ቪዲዮውን ቀጥታ effect control ላይ መሄድ አይጠበቅባችሁም። በሁለት መንገድ scale ልታደርጉ ትችላላችሁ። አንድ ቪዲዮ አሁን ይሄ ቪዲዮ ቀጥታ እንዳመጣሁት እንደዚህ ነው የሆነው። ከ scale የወጣ ቪዲዮ ነው የሆነው እና እንደምታዩት ዳርዳሩ black ሆኗል። ይህ ማለት ይሄ ቪዲዮ ሙሉ በሙሉ screen አላዘውም ማለት ነው። ይህን scale ለማስያዝ ምንድነው የምታደርጉት? አንደኛው effect ላይ ሄዳችሁ scale ቀጥታ እንደዚህ ልታደርጉት ትችላላችሁ። እንደዚህ ባታደርጉት እንኳን ሁለተኛው አማራጭ ደግሞ እዚሁ ቪዲዮ ላይ ትመጡና click ስታደርጉ click ታደርጉና ልክ ይሄ tab ይከፈትላችኋል። እዚህ ጋር ወደ ታች click ታደርጉታላችሁ። አሁን እዚህ ጋር ምን መጥቷል? Scale to frame size የሚል ነገር መጥቷል። Scale to frame size እንለውና እንደዚህ ስታደርጉት በራሱ ጊዜ አምጥቶ automatically select ያደርገዋል። ስለዚህ ትችላላችሁ። አሁን video transition የሚለውን ለማሳየት ነው ይሄን ያደረኩት። Video transition ለማሳየት እንግዲህ ከዚህኛው ቪዲዮ ወደዚህኛው ቪዲዮ ሲሸጋገር ዝም ብዬ እዚህ ጋር play ብለው ምንም ነገር እዚህ ጋር screen ኑ ላይ አይፈጠርም። ዝም ብላችሁ ተመልከቱት። ቀጥታ ይሄ ያልቃል፣ ያኛው ይገባል። ነገር ግን video transition እኔ ልጠቀም ብዬ ባስብ video transition እዚህ ጋር እንደምታዩት በየራሳቸው ወደ ውስጥ በጣም ብዙ ፋይል አላቸው። ይሄ የራሱ Adobe Premiere Pro by default የተሞላ ነገር ነው። እዚህ ጋር አሁን ይችን እዚህ ጋር የምታዩትን ሰረዝ ቀስቶ ነገሯን click ባደርጋት ወደ ታች እንደዚህ አይነት tab ይከፍትልኛል። ይሄ ሁሉ እንግዲህ በ video transition ስር ነው ያለው። ይሄም እንደሱ እንዳሉ ፋይሎች ናቸው። ወደ ታች ስትከፍቷቸው ብዙ ነገሮች አላቸው። ለምሳሌ አሁን እዚህ ጋር iris የሚለውን አንደኛውን አሁንም እዚህ ጋር መጥቼ click ላድርገው። Click በማደርገው ሰዓት እንግዲህ እዚህ ጋር ደግሞ የተለያየ ነገር ከፍቶልኛል። አሁን እዚህ ጋር ካሉት ነገሮች ውስጥ አሁን ለምሳሌ iris diamond የሚል ነገር አለ። Iris diamond የሚለውን ቀጥታ ወስጄ እኔ ከዚህ ጋር ልክ እዚህ ጋር እንደምታዩት በ mouse ኤ left click ን ያዝ አድርጌ ቀጥታ እዚህ ሁለቱ ቪዲዮዎች የሚያልቁበት ቦታ ላይ አምጥቼ እንደምታዩት ይዤዋለሁኝና ብለቀው አምጥቼ እንግዲህ ለቀኩት ማለት ነው። በደንብ እንዲታያችሁ zoom ላድርገው።
ራሱ ጽሁፍ ራሱ አለው። ይኸው Iris Diamond የሚል ነገር ጽሁፍ አለው በራሱ ማለት ነው። Zoom ሳረግላችሁ አሁን play ብለው መጀመሪያ የነበረውና አሁን ያለው ነገር እንግዲህ ልዩነት ይኖረዋል ማለት ነው። Play ስንለው እዚህ ጋር የ diamond ቅርጽ ያሳይና ነው ይሄኛው ቪዲዮ የሚገባው። አሁን play ያልኩት እንደምታዩት እንደዚህ አይነት transition አለው ማለት ነው። Video transition ማለት በሰፊው ወደፊት ስለምናየው ከዛ በፊት ቀድማቸው ብዙ ነገሮችን ማየት ያለባቸው ነገሮች ስላሉ አሁን ስለዚህ ጋር ብዙ የማወራው ነገር የለም። ስለዚህ effect control እና effect ላይ በጣም ብዙ የምንሰራቸው ስራዎች ይኖራሉ። ነገር ግን Premiere Pro እየተጠቀምን video editing የምንሰራ ከሆነ ሁለቱ ነገሮች በጣም basic የሆኑ ነገሮች ስለሆኑ ነው። የዛሬው ቆይታዬ እንግዲህ እዚህ ጋር ላብቃና እስካሁን ያየናቸውን ነገሮች በተቻለ መጠን training አድርጉባቸው። ምክንያቱም Adobe Premiere Pro እንዲህ ስታዩት ከባድ ይመስላል፣ ነገር ግን ቀላል ነው። የእናንተን ልምድ ይፈልጋል። የእናንተን የሆነ በደንብ training ማድረግ ይፈልጋል። ዛሬ ያሳየኋቸውን ነገሮች ነገ አላሳያችሁም። ነገ ሌላ ነገር ነው ማሳያችሁ። ትምህርቱን የጀመርኩት ከቀላል ወደ ከባዱ ነው። ስለዚህ ገና ከቀላሉ እየጀመርን ስለሆነ የሆነ ሰልችቷችሁ የሆነ አስጠልቷችሁ ምናምን ነገር እንዳታደርጉት። ስለዚህ ዝም ብላችሁ ተለማመዱት። ዛሬ ቪዲዮውን ደጋግማችሁ ማየት ካለባችሁ ደጋግማችሁ እዩት። በቃ በተቻለ መጠን በደንብ training አድርጉ። ቪዲዮ ምናምን ምናልባት ከሌላችሁ ይህን እነዚህን ቪዲዮዎች አጫጭር፣ በጣም አጫጭር ቪዲዮዎች ናቸው። እዚሁ ቴሌግራም group ላይ ያስቀምጥላችኋለሁ ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። ማክቤል ነበርኩኝ አብሬያችሁ የቆየሁት። ከልብ አመሰግናለሁኝ። ነገ በሌላ class እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘው።